የመጣሽው? አ ዱባይ። ሰዎች የት አሉ? ሰዎች የት አሉ? ሰዎች፣ ያንቺ ሰዎች የት አሉ? አንቺ ለምን ወዴት ልትሄጂ ነው? አዎ።
ከቤሩት ዱባይ መጣ።
እሺ፣ ከዛስ?
ፓስፖርት የለም።
እንግዲህ ከቤሩት ዱባይ እናመጣለን፣ ከዱባይ ቤሩት እንወስዳለን፣ ከዚህ ሀገር እዛ እናረጋለን፣ ከዚህ ወደዛ እንወስዳለን እያላችሁ አንዳንድ ደላሎች እህቶቻችንን በየሀገሩ እየወሰዳችሁ ኤርፖርት ላይ አግብታችሁ አድርሳችሁ አድርሳችሁ እየጣላችሁ እህቶቻችን እያበዱ እየተሰቃዩ ነው ያሉት። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። እንግዲህ መግቢያ ላይ ያያችኋት እህታችን የወሊሶ ልጅ ነኝ አለች እና ቪዲዮን አስገባላችኋለሁ። ከቤሩት ወደ ዱባይ ነው የመጣሁት። ፓስፖርቷም የለ፣ ሻንጣዋም የለ፣ ምንዋም የለ ማለት ነው። እና ብዙ እህቶቻችን በጭንቀት የተነሳ ራሳቸውን እየሳቱ በየመንገዱ እየወደቁ ነው ያሉት። እባካችሁ አንዳንድ ደላሎች ማለት ነው የማታረጉትን ትክክለኛ ያልሆነ መረጃ ይዛችሁ ይህን ያህል ገንዘብ ስጪ፣ ይህን ያህል ገንዘብ ክፈይ፣ ከዚህ ሀገር ወደዚህ ሀገር አዛውርሻለሁ እያላችሁ ከዛ በኋላ ገንዘባቸው ከተቀበላችሁ በኋላ ኤርፖርት አድርሳችሁ አድርሳችሁ የምትጥሏቸው ነገርስ ለምን እንደዚህ ታደርጋላችሁ? አረ ተው ወላሂ እንተሳሰብ ተው። እና በጣም ከባድ ነው። እህቶቻችን ደግሞ ከቤሩት ያላችሁ ወደ ዱባይ ለመምጣት፣ ከዱባይ ያላችሁ ወደ ሌላ ነገር ለመሄድ ወላሂ በጣም ጥንቃቄ አድርጉ። እራሳችሁን አጉል ውስጥ እንዳትከቱ ማለት ነው። ካልሆነ ካልተመቻችሁ ከቻላችሁ ወደ ሀገር ግቡ። ወይም ደግሞ ጥሩ ሰው ታማኝ የምታውቁትና የምትተማመኑበት ሰው ይሁን። አሁን ለምሳሌ እኔ ተነስቼ ከዚህ ሀገር ወደዚህ ሀገር እኔ ወስዳችኋለሁ፣ በታማኝነት በጣም ምርጥ ነው፣ ስራ አስገባችኋለሁ ምናምን ብዬ ቀበጣጥሬላችሁ ማለት ነው። ከዛ በኋላ በሚዲያ ጨዋ ጨዋ ያጫውተኛል። ከጀርባ ብራችሁን ጥርግርግ አድርጌ ከበላው በኋላ በዛ በቃሌ መሰረት አልገኝም። ብዙ ሰው በአሁኑ ሰዓት እንደዛ ነው። ብራችሁን ይቀበላል። ይሄን ያህል ብር ያስፈልግሻል ትባያለሽ። አንቺ መስራት መለወጥ ስለምትፈልጊ ጉጉት ስላለሽ አንስተሽ ብርሽን ትስጫለሽ። ከዛ በኋላ ኤርፖርት አድርሶ ነው የሚለቃቸው ማለት ነው። እና አላህ ይጠብቀን ከእንደዚህ አይነት ነገር። እችን እህታችን እንግዲህ የምታውቋት ድረሱላት እባካችሁ።
የመጣሽው? አ ዱባይ። ሰዎች የት አሉ? ሰዎች የት አሉ? ሰዎች፣ ያንቺ ሰዎች የት አሉ? አንቺ ለምን ወዴት ልትሄጂ ነው? አዎ።
ከቤሩት ዱባይ መጣ።
እሺ፣ ከዛስ?
ፓስፖርት የለም።
የት አለ ፓስፖርትሽን?
እኔ ምን አውቃለሁ? የለም።
ስልክ ምናምን የለሽም?
ስልክም የለም።
እና ፖሊስ ጋር ሂጂና ፖሊሶች ጋር እርዱኝ በያቸው።
ምን ይላል?
አ
ሻንጣም የለም።
ሻንጣም አለሽ?
የለም፣ ጨርቅ ብቻ ነው።
እቺ ልጅ ኤርፖርት ውስጥ ነው ያለችው፣ ግን ከቻላችሁት እርዷት። እኛ ድንገት እየሄድን ስላገኘናት ነው። ስምሽ ማን ነው? አ እመቤት። የት ነው ሀገርሽ? አ ወሊሶ።
እና እንደሰማችሁት ነው። ኤርፖርት ላይ የሚሳፈሩ ኢትዮጵያኖች ናቸው እንግዲህ አግኝተው ቀርጸው post ያደረጓት። ያ ሰው እንግዲህ ይምክን ሄዳ ወደ ሀገሩ፣ እቺ ልጅ ግን የት ድረስ ምንም የምናውቀው ነገር የለም። አላህ ይድረስላት። እንግዲህ በቦታው ምናልባት የምትገኙ ድረሱላት። በጣም ከባድ ነው። ብዙ እህቶቻችን በየመንገዱ እየወደቁ ነው የሚገኙት። ወላሂ ይሄ ማለት በአንዳንድ ክፉ ደላሎች በቃ እህቶቻችንን ከሀገራችሁ አስወጥተው ምን ብለው በቃ የት ደረሱ ማይሉ፣ የት እንደገቡ ማያውቁ ገፍቶ መሸኘት ብቻ ትርጉም የለውም። መሸኘት ብቻ ምንም ዋጋ የለውም። ትክክለኛ ኃላፊነት ካልወሰዳችሁ ደላሎች፣ አረ እባካችሁ እባካችሁ ተው፣ እህቶቻችን አታሳቅቋቸው፣ በሰው ሀገር አታሰቃዩቸው። በጣም ከባድ ነው። ሌላው ደግሞ ሀዋላ ማለት ነው። ሀዋላ የምትሰራ ብላችሁ በየ comment ኡ የምትጠይቁ እህቶቼ አድባችሁ ተቀመጡ እባካችሁ። ገንዘባችሁን ያዙ። የኔ ወንድሜ ይልካል፣ የኔ ጓደኛ ይልካል እያሉ እየተቀበሉ ጉድ ነው የሚያረጋችሁ። በተለይ ኮንትራት ቤት ያላችሁ እህቶቼ፣ አዲስ የመጣችሁ፣ የባንኩ ትንሽ ነው ብላችሁ በሐዋላ ብዙ ገንዘብ እቀበላለሁ እያላችሁ ገንዘባችሁ እንዳታጡ አደራችሁን። ላገኛችሁት ሰው ሐዋላ ልካለሁ፣ ይሄ ታማኝ ነው፣ ወይም ደግሞ በሚዲያ ጨዋ ጨዋ የሚያጫውተው ሁሉ እውነትም ጨዋ አላህን የሚፈራ እንዳይመስላችሁ። ብዙ ልጆች ተበልተዋል። ብዙ ልጆች አንዴ ይልክልሻል በስነ ስርዓቱ ማለት ነው። ሁለቴ ይልካል፣ በሶስተኛው ጆሮ ግንድሽን ነው የሚልሽ። ስለዚህ ልትጠነቀቁ ይገባል እህቶቼ። ሀዋላ ምናምን እያላችሁ እንትን አትበሉ። ከቻላችሁ ታማኝ ሰው ወይም ደግሞ የምታውቁት ሰው ካለ፣ እናንተ ቤተሰብ ነው የምትሉት ሰው ካላችሁ በዛ ሰው ምክንያት መላክ። አለበለዚያ ደግሞ በአሁኑ ሰዓት ደግሞ አልሐምዱሊላ ባንኩም ጥሩ ነው። ከእንትኑ ምንም የሚተናነስ ነገር የለም። ትንሽ ነው ቢያንስም ማለት ነው። በፊት 14,000 ምናምን ነበር፣ አሁን በጣም ጨምረዋል። አልሐምዱሊላ። ስለዚህ በውጭ ልካችሁ ከምትበሉ በባንክ ልካችሁ አላህ የሰጣችሁን በረካ ያድርግላችሁ። እሺ እህቶቼ፣ በየ comment ኡ ብር የሚልክ ሰው ብላችሁ በገዛ እጃችሁ ሌባ ጠርታችሁ እንዳታመጡ ብዬ ነው። እና የሆነች ልጅ በሆነ group ስታወራ ነው እንግዲህ የሰማሁት። እንደዚህ ደግሞ በየ comment ኡ የሚጠይቁ አሉ። እኔ ራሱ ስለ ሀዋላ ወጥቼ ብሰራ ወላሂ የሀገር ሰው ነው እባክሽ የምታቂ። ከዚህም በፊት ሰርቻለሁ። ስንት comment እኔ አዎ እልካለሁ፣ በውጭ አንዳንዴ እልካለሁ፣ ግን አዎ አለኝ ብዬ ተቀብዬም ለአንድም ሰው ልኬ አላቅም፣ ልኬ አላቅም። ለምን እፈራለሁ? የሆነ ችግር ቢመጣስ፣ የሆነ ችግር ቢፈጠርስ? ስለዚህ እኔ አላቅም ብዬ ነው የምመልሳቸው ብዙዎቹ ማለት ነው። ለራሴም ዋስትና የለኝ እንኳን ለሰው ዋስትና ለመውሰድ። ያለሁት ኮንትራት ቤት ነው። ከጨነቀኝ በባንክ ልካለሁ፣ ካልጨነቀኝ ደግሞ ሰው ፈልጌ ማቀውን ሰው ፈልጌ ልካለሁ። አለበለዚያ ብራችሁን ለማንም በ comment አጠያይቃችሁ አትስጡ እላችኋለሁ እህቶቼ። እና ያው ይሄንን ለማለት ነው። ለእህታችንም እንግዲህ አላህ ይድረስላት፣ ዱዓ አድርጉላት። የወሊሶ ልጅ ናት። እንግዲህ ወሊሶ ማለት ወደ ይሄ ምንድን ነው የእነ እንትና ሰፈር ነው ማለት ነው። የነ ጨቤ ሀገር ወደዛ ነው እላችኋለሁ። አላህ ይድረስላት። እንግዲህ ብዙ እህቶቻችን እንደዚህ ወጥተው በየጎዳና የወደቁ አላህ ይዘንላቸው፣ ወጥተው ከመንገላታት አላህ ይጠብቀን እላችኋለሁ። ውድ ቤተሰቦቼ ሁላችሁንም አላህ ይጠብቃችሁ ይጠብቀን። ለቤቴም አዲስ የሆናችሁ subscribe አድርጉ፣ ቪዲዮንም like አድርጉ እላችኋለሁ። እንግዲህ ሰላም ሁኑ።